ነበር። አባይ ማደሪያ የለው ግንድ ይዞ ይዞራል። ሆኖም ግን ሰው አጥቶ ነው፣ አባይ ማደሪያ አጥቶ አይደለም።
የሀገራችን ሕዝብ የሚለው ነገር አለ። የነብር ጅራት አይዙም ከያዙም አይለቁም ነው የሚለው። ምንም የሚያጠራጥር ነገር የለውም። ይሄ ግድብ ይሰራል። ይህን ግድብ የሚያቆም ምንም ኃይል የለም። እነዚህ በኢትዮጵያ ውስጥ ግድብ እንዳይኖር የሚፈልጉ ሰዎች መዝለል ይችላሉ። በኢትዮጵያ ውስጥ ግድብ እንዳይሰራ ማድረግ ግን አይችሉም። ያ ጊዜ አልፏል። በራሷ አቅም እንዳትሰራ በተቻለ መጠን የማደናቀፍ እንቅስቃሴ የቆየ ነው በግብጾች በኩል፣ የግብጽ አጋሮች በሚመለከት የእነሱ ተላላኪዎች ደግሞ ይኖራሉ። ከሻቢያ ጀምረን እስከ ሻቢያ ነጭ ለባሾች።
እያጭበረበሩ ቦንድ እየገዙ ነበር፣ እየሸጡ ነበረ በየቦታው ላሉ ኢትዮጵያውያን። አዎ፣ ይሄንን ለአሜሪካን መንግስት ቀስ ብለው ነግረው ያ ህገወጥ መሆኑን፣ ስለዚህም የወያኔ መንግስት ያን ገንዘብ ከነወለዱ መጥፋት እንዳለበት ያስደረጉ፣ እንዲህ አይነት መልእክት ያስተላለፉ ኢትዮጵያን ትልቅ ትግል ነው ያለው። So ውጭ ያላችሁ ኢትዮጵያ ማስቆም አለብን ብላችሁ ስራዬ ብላችሁ መንቀሳቀስ ያለበት ነገር ነው።
ሰው ለፍርድ ሳይቀርብ ዛሬ በእነሱ ሬሳ ላይ አባይን እንገንባ፣ ህወሓትንና ኤፈርትን እናሳድግ እያሉ ነው። እንፈቅዳለን ወይ? እንፈቅዳለን ወይ?
Egypt will not be able to stop Ethiopia from building dams on the Nile. That is history.
Tell me.
والله والله.
والله والله.
لن نقوم بأي ضرر.
لن
نقوم بأي ضرر.
لن نقوم بأي ضرر.
للمياه في مصر.
للمياه في مصر.
مصر.
ጤና ይስጥልን። የህዳሴ ግድብ ይጀመር ዘንድ ዶዘርና ግሬደር አካፋና ዶማም ወደዚያ ወደ ጉባ ከመሄዱም በፊት አድካሚ ስራ መሰራት ነበረበት። ከእነዚያ አታካችና አሰልቺ ስራዎች መካከል ዋናው ከግብፅ ጋር የተካሄደው ግብግብ ነው። የብልጽግና ምዕመናንና ብጤዎቹ ያ የትግል ግንባር አይገባቸውም። እነሱን አንጀታቸውን የሚበላው አብይ ያለቀሱ የሚለው ዜና ነው። ደም እንባ ያስለቀሱት ህዝብ ለቅሶ አይዘገብለትም። ገድለውና አጋድለው ያስለቀሱት ማህበረሰብ፣ ጧሪ ቀባሪ ያሳጡት ቤተሰብ፣ ወላጅ አልባ ያደረጉት ታዳጊ በየቤቱ ያለቅሳል። ስለ እነዚህ ሰዎች አብይ ሲያለቅሱ ታይተው አይታወቅም። ሌላው ቀርቶ አብረዋቸው የነበሩት ሰዎች በወቅቱ እንደተናገሩት አባታቸው ሞተው በሻሻ በሄዱ ወቅት እንጥፍጣፊ እምባ ሲወጣቸው አልታዩም። የአብይ አባት የሞቱ ዕለት ከአብይ ይልቅ ደመቀ መኮንን ስቅስቅ ብለው አለቀሱ የሚለውን በዚያ ሰሞን የመንግስት ባለስልጣናት በአግራሞት የሚያወሩት ጉዳይ ሆኖ ነበር። ወላጅ አባቴ ለሚሏቸው ሰው ያላለቀሱ፣ ሚሊዮኖችን ደም እንባ ያስለቀሱ፣ ኢትዮጵያ በልጆቿ ሀብትና ድካም በገነባችው ግድብ ምክንያት አለቀሱ ሲባል አልዋጥ ያላቸው ሰዎች ምናልባት ግድቡ እሳቸውን ጭምር ተፋልሞ እዚህ በመድረሱ፣ እንደ ባቡር መንገዶቹ ባለመቀጨቱ፣ እንደ ስኳርና ማዳበሪያ ፋብሪካዎቹ ባለመክሸፉ ተበሳጭተው ሊሆን ይችላል ሲሉ የመደመጣቸው ምክንያትም ይኸው ነው። አብይ አለቀሱ ብለው የፕሮፓጋንዳ ርዕስ ሲያደርጉ የተስተዋሉት የብልጽግና ባለስልጣናትና የሚዲያ ሰራዊት አባላት መሪያቸው ስላስለቀሷቸው ዜጎች ብቻ ሳይሆን ለግድቡ የተከፈለው ዋጋና ይህንን ፕሮጀክት እዚህ ለማድረስ የተለፋው ልፋት እንዲነሳም እንዲቆጠርም አይፈልጉም። ከእነዚያ አድካሚ ስራዎች መካከል ግብፅ የምትጠቀምባቸውን የ1959ና የ1929 የቅኝ ግዛት ውሎች እንድትጥል ለማድረግ የ Cooperative Framework Agreement ን ማስፈረም፣ ግብፅ የምታሰማራቸውን ሻቢያውያንና ግንቦት ሰባታውያንን መከላከልና የአባይ ወንዝ የግብፅ ብቻ አለመሆኑንም ለማስረዳት ብዙ መድከም ያስፈልግ ነበር። ይህንን የዲፕሎማሲ ስራ ታሪክ አድምቆ ጽፎታል። ግድቡን ለመስራት አያሌ የዲፕሎማሲ ስራ ሰርታ ግብፅን ከዓለም ለመነጠል የተሳካ ስራ የሰራችው ኢትዮጵያ ግድቡን ለማስመረቅ ግን መሪዎች ጠርታ አልመጡላትም። ከ50 በላይ የአፍሪካ ሀገራት በውጭ ጉዳይ ሚኒስቴር በኩል፣ አምስት የአውሮፓ መሪዎችና የተባበሩት መንግስታት ዋና ጸሐፊ እንዲሁም የብሪክስ አባል ሀገራት በጠቅላይ ሚኒስትሩ ተጠርተው ለግድቡ ምርቃት የተገኙት ግን አራት መሪዎች ብቻ ናቸው። ሶማሊያ፣ ጅቡቲ፣ ኬንያና ደቡብ ሱዳን መሪዎቻቸውን ልከዋል። ለአፍሪካ ካሪቢያን ስብሰባ መጥተው በእግረ መንገድ ወደ ህዳሴ ግድብ የሄዱት የባርቤዶሷ ጠቅላይ ሚኒስትር ከተቆጠሩ አምስት ይሆናል። ይህ የዘመኑ ገዢዎች የዲፕሎማሲ ቅቡልነት ማጣት ማሳያ ሆኖ የሚቀመጥ ቢሆንም አንድ እውነት ግን አለ። ይህ ግድብ እዚህ ደርስ ዘንድ የተሰራው ዲፕሎማሲ ምን ይመስል ነበር የሚለውን ማስታወስም ያስፈልጋል። መለስ ዜናዊ ከግብፅ ቴሌቪዥን ጋር ያደረጉት ግብግብ፣ ከአልጀዚራ ጋዜጠኛ ጋር ያካሄዱት እልህ አስጨራሽ ቃለ ምልልስ የዓለም መሪዎች ተቋማት ብድርና እርዳታ ለመስጠት ባይደፍሩ እንኳን ይህንን ግድብ እንዳይቃወሙ በማድረግ ያደረጉት ስኬታማ ተግባር፣ የአውሮፓ ሕብረትና የአረብ ሀገራት ጭምር ከዚህ ግድብ ጎን እንዲቆሙ ያደረጉበት ጥበብ፣ አጼ ምኒልክንና ቀዳማዊ ኃይለ ሥላሴን አድንቀው የእነሱን ፈለግ እንደሚከተሉ ያስረዱበት መልእክት፣ እሳቸው የሻዕቢያ ነጭ ለባሾች ይሏቸው የነበሩት አካላት በግድቡ ላይ የነበራቸው አቋም ለአዲሱ ትውልድና ለታሪክ ስንል በዚህ ቀን እንዲህ አዘጋጅተነዋል። እንድትከታተሉት እንጋብዛለን።
ግብጽ እስከ አለፈው ዓመት ድረስ የአሁኑ የግብጽ ነውጥ ምን አይነት ለውጥ ያስከትላል የሚለው ለወደፊቱ የምናየው ነው። ከዛ በፊት የነበረው መንግስት፣ የነበሩ መንግስታት በአጠቃላይ ይከተሉት የነበሩት ፖሊሲ ግን ግልጽ ነው። በአባይ ላይ ምንም አይነት ግድብ ኢትዮጵያ ውስጥ እንዲሰራ አይፈልጉም ነበር። ይህን ለማድረግ ኢትዮጵያ በአባይ ላይ ግድብ እንዳትሰራ የያዟቸው የተለያዩ ስትራቴጂዎች ነበሩ። ከ100 ዓመታት በላይ የቀጠለ ነው። ግብጽ የእንግሊዝ ቅኝ ግዛት በነበረችበት ወቅት ነው የጀመረው ነገሩ። የእንግሊዝ የጨርቃጨርቅ ኢንዱስትሪ በግብጽ ጥጥ ላይ የተመሰረተ ነው የነበረው። የግብጽ ጥጥ በአስተማማኝ መልኩ ለማግኘት ሲባል እንግሊዝ ቅኝ ግዛቶቿን በሙሉ በአባይ ጉዳይ ላይ በአባይ ውሃ የግብጽ አስተዳዳሪ ሳይፈቅድ፣ የእንግሊዙ ግብጽን የሚያስተዳድረው የእንግሊዙ ኃላፊ ሳይፈቅድ ሌሎቻችሁ በውሃ እንዳትጠቀሙ የሚል መመሪያ ነው የሰጧቸው በቅኝ ግዛት ጊዜ። አጼ ምኒልክና እንግሊዞች በድንበር ጉዳይ ላይ በሚሰማሙበትም ወቅት ተመሳሳይ ነገር ለመስራት ሞክረዋል። የተሳካላቸው አልነበረም። የተስማሙበት ነገር ቢኖር፣ አጼ ምኒልክ የተስማሙበት ነገር ቢኖር የጣናን ወንዝ ፍሰት አላቆምም ብለህ ፈርም ተብለው አላቆምም ብለው ፈርመዋል። የጣናን ወንዝ ሐይቅ ፍሰት ከእግዚአብሔር በስተቀር ሊያቆመው የሚችል ሰው የለም። ስለዚህ አላቆመውም ብሎ መፈረማቸው ትርጉም የለውም። ሌሎቹ የአባይ ተፋሰስ ሀገሮች ግን በአባይ በናይል ጉዳይ ላይ የግብጽ ፈቃድ ሳናገኝ አንጠቀምም የሚል በእንግሊዞች ጊዜ ጀምሮ የቆየ ፖሊሲ ነው። ግብጾች ይህን ቀጥለውበታል። ይህን የቅኝ ግዛት አስተሳሰብ ቀጥለውበታል። ኢትዮጵያ በአባይ ወንዝ ላይ እንዳትጠቀም ለማድረግ የሚያግድ ስምምነት ስለሌለ መሳሪያዎቻቸው ሶስት የተለያዩ መሳሪያዎችን ስትራቴጂዎችን ነበር የሚከተሉት። አንደኛው ስትራቴጂ ኢትዮጵያ በአባይ ላይ ግድብ ለመስራት የምትፈልገውን ብድር እና እርዳታ እንዳታገኝ ከኢትዮጵያ የተሻለ ጂኦፖለቲካዊ አቅም ስላላቸው ይህን አቅም በመጠቀም ማደናቀፍ ነው። በዚሁ መሰረት ይሄ ፖሊሲ ለብዙ ዓመታት ቀጥሏል። በቅርቡ የተደረገውን ነገር ለማስታወስ ያህል ባለፈው ዓመት በወቅቱ የግብጽ የውጭ ጉዳይ ሚኒስትር የነበሩት አቡጌት ለኢትዮጵያ ብድርና እርዳታ ሊሰጡ ይችላሉ ብለው ለገመቷቸው መንግስታት ሁሉ ደብዳቤ ጽፈዋል። የዛሬ 8 ወር እንደዚህ አካባቢ ለሁሉም እርዳታ እንዳትሰጡ፣ ብድር እንዳትሰጡ፣ ከሰጣችሁ ከግብጽ ጋር መጣላት ይመጣል። ከግብጽ ጋር መጣላት ማለት ከአረቡ ዓለም ጋር መጣላት ማለት ነው። ስለዚህ በዚህ መልኩ ባታግዙ ይሻላል የሚል ደብዳቤ ጽፈዋል። ይህ አዲስ ነገር አይደለም፣ የቆየ ነው። ስለዚህ በብድር በእርዳታ አባይ ላይ ስራ እንዳንሰራ ማድረግ አንዱ መሰረታዊ ስትራቴጂያቸው ነው። ሁለተኛው ስትራቴጂ ሆኖ የቆየው ኢትዮጵያን በእጅ አዙር ማተራመስ ነው። ኢትዮጵያን በእጅ አዙር ማተራመስ ሁለት ጥቅሞች ይገኙበታል ተብሎ ነው የተገመተው። አንደኛ፣ በውስጥ ቀውስና ጦርነት የምትታመስ ሀገር እስከሆነች ድረስ በልማት ስራ ላይ ለመሳተፍ ጊዜውም አቅሙም አይኖራትም የሚል ግምት ተወስዶ ነው። ይሄ የቆየ ነው። በፕሬዝዳንት ገማል አብደል ናስር ወቅት ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑ፣ አረብ የሆነውም ያልሆነውም ጎረቤቶቻችን በሙሉ የአረብ ሊግ አባላት እንዲሆኑና በግብጽ አመራር ስር እንዲገቡ ለማድረግ የተደረገው በከፊል የተሳካ ጥረት የዚሁ ውጤት ነው። በሶማሊያና በኢትዮጵያ የነበረውን ግጭት በቀጣይ ሆኖ እንዲቀጥል ለማድረግ ሲሰራ የነበረው ሴራ የዚሁ ክፍል ነው። አሁንም አልቆመም ያ ነገር። ከቅርብ ጊዜ ወዲህ በነጭ ለባሽነት ለዚህ ስራ በነጭ ለባሽነት የተሰለፈው የኤርትራ መንግስት ነው እና የኤርትራን መንግስት በመደገፍና በአዝማችነት በማሳተፍ በአፍሪካ ቀንድ ውስጥ አንድ የጥፋት ግንባር ለመመስረት ተንቀሳቅሰዋል። አስተባባሪው ሻዕቢያ ነው። አንደኛው ጫፉ አልሸባብ ነው። መሀል ላይ የኢትዮጵያ ጸረ ሰላም የኪራይ ሰብሳቢነት ኃይሎች አሉ። እነዚህ ተደምረው አንድ የጥፋት ኃይል ናቸው። አንድ የትርምስ ኃይል ሆኖ ሲሰለፍ ከበስተጀርባው ደጋፊና አስተባባሪ፣ አንድ ደጋፊ ብቸኛ አይደለም፣ አንድ ደጋፊና አስተባባሪ አንደኛ በጊዜያዊነት ከጥቅም ውጭ ሆኗል። አንድ ደጋፊና አስተባባሪ ግብጽ ነው የነበረው። በተጨባጭ ሲታይ የኢትዮጵያን ፖሊሲ በቅርብ ይመራው የነበረው የግብጽ የውጭ ጉዳይ ሚኒስቴር ሳይሆን በጀነራል ዑመር ሱሌይማን የሚመራው የደህንነት መዋቅር ነው። የኢትዮጵያን ጉዳይ በቅርብ የሚከታተለውና የሚመራው የውጭ ጉዳይ ሚኒስቴር አልነበረም። እንደሚታወቀው ዑመር ሱሌይማን ኤርትራ በተደጋጋሚ የተመላለሱ እና ከኤርትራ መንግስት መሪ ጋር የቅርብ ወዳጅነት ያላቸው ሰው ናቸው። ስለዚህ በአባይ ጉዳይ ላይ የልማት ስራ እንዳይሰራ ነጭ ለባሹ በዋናነት የኤርትራ መንግስት፣ በሁለተኛ ደረጃ ሸባብ፣ በሶስተኛ ደረጃ የኢትዮጵያ ጸረ ሰላም ኃይሎች አንድ ግንባር ፈጥረው እንዲያተራምሱ ነው። ይሄ ነው ሁለተኛው ስትራቴጂ።
ይህ ትንታኔ በእርግጥም ትክክል ሆኖ ታይቷል። ግብፅ የአካባቢውን ሀገራት የአረብ ሊግ አባል አድርጋ በሶማሊያ በኩል ከኢትዮጵያ ጋር መጋጨት እንደሚፈልጉም ከ13 ዓመታት በፊት የተነገረው ዘንድሮ ተፈጽሟል። ምስጋና ለብልጽግና ገዢዎች የተሳሳተ ዲፕሎማሲና አላዋቂነት ይሁንልኝ እያለች ግብፅ ጦሯን አሰማርታ ሶማሊያ ገብታለች። አቶ መለስ በወቅቱ ያነሱት የሻዕቢያ መንግስት የህዳሴ ግድብን የሚቃወሙ ኃይሎችን ሁሉ የማስተባበር ኃላፊነት ከግብፅ ተሰጥቶታል ብለው ነበር። ይህንንም ያለማመንታት አድርጎታል። ራሳቸው አቶ ኢሳያስ አፈወርቂ መለስ ዜናዊ ግድብ የሰራው ግብፅ ለመጉዳት ብሎ እንጂ ለኢትዮጵያ ሕዝብ አስቦ አይደለም ብለው አብራርተዋል። የዛሬው ትምህርት ሚኒስትር ብርሃኑ ነጋ ለግድቡ መገንቢያ በአሜሪካ የሚኖሩ ኢትዮጵያውያን ያዋጡትን ገንዘብ የአሜሪካን ሕግ በተጻረረ አኳኋን የተሰበሰበ ነውና ገንዘቡ ለአሜሪካ ይመለስ ብለው ሰዎች በፈቃዳቸው የሰጡት ገንዘብ ወደ ግድቡ እንዳይሄድ አስተባብረው አስመልሰዋል። በአብይ አህመድ እግር ስር እንደ ቄጠማ የተነሰነሰው ታማኝ በየነ ግድብ እንዲገነባ አንፈቅድም እያለ ሰልፍ ሲያስተባብር የታየውም አቶ መለስ ዜናዊ የግብፅ ነጭ ለባሾች ብለው እነዚህኑ አካላት ከዘረዘሩ በኋላ ነበር። ሶስቱንም በተከታታይ እንመልከታቸውና ወደ ትንታኔው እንመለስ።
Idea came in 1993 to punish Egypt. It's not meant for the development of Ethiopia. It's not meant for the benefit of Ethiopians.
ይህንን ግድብ የመገንባት ጉዳይ ሀሳቡ የመጣው በ1985 ዓ.ም. ነው። መለስ ነው በ1985 አብረን ካይሮ ሄደን ስንመለስ ግድብ እንደሚገነባ የፎከረው። ዓላማውም ግብፅን ለመቅጣት ነው። ይህ ኢትዮጵያን ለመጥቀምና ለሕዝቡ ኤሌክትሪክ ለማምረት አይደለም። ጉዳዩ የ5,000ና የ100,000 ሜጋዋት ኤሌክትሪክ ማምረት አይደለም። ሌላ አካልን ግብፅን፣ በተለይም ግብፅን ለመጉዳት ነው።
You want to punish Eritrea, you want to punish this and that. All this economic
እያጭበረበሩ ቦንድ እየገዙ ነበር፣ እየሸጡ ነበረ በየቦታው ላሉ ኢትዮጵያውያን። አዎ፣ ይሄንን ለአሜሪካን መንግስት ቀስ ብለው ነግረው ያ ህገወጥ መሆኑን፣ ስለዚህም የወያኔ መንግስት ያን ገንዘብ ከነወለዱ መጥፋት እንዳለበት ያስደረጉ፣ እንዲህ አይነት መልእክት ያስተላለፉ ኢትዮጵያን ትልቅ ትግል ነው እያደረጉ። So ውጭ ያላችሁ ኢትዮጵያ ማስቆም አለብን ብላችሁ ስራዬ ብላችሁ መንቀሳቀስ ያለበት ነገር ነው።
ሰው ለፍርድ ሳይቀርብ ዛሬ በእነሱ ሬሳ ላይ አባይን እንገባ፣ ህወሓትንና ኤፈርትን እናሳድግ እያሉ ነው። እንፈቅዳለን ወይ? እንፈቅዳለን ወይ?
አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው። ይህን በተመለከተ ልንከተል የሚገባው ፖሊሲ አለመፍራት ነው የሚሆነው ማለት ነው። አለመፍራት ሲባል የቀረርቶ ጋጋታ ማስቀመጥ ማለት አይደለም። አለመፍራት ሲባል ማንቀላፋት ማለት አይደለም። አለመፍራት ሲባል በተጨባጭ በሀገራችን ላይ ሊቃጣ የሚችለው ወረራ ምን ያህል ነው ብሎ ሳይንሳዊ በሆነ መንገድ መፈተሽ ማለት ነው።
ኢትዮጵያን ለማዳከም or የግድቡን ግንባታ ለማቆም ስድስት ተጨባጭ ስልቶችን እንጠቀም ማለት የመረጡባቸው ሁኔታዎች ናቸው ያሉት። አንደኛው ስለላን በስፋት እንጠቀምና ኢትዮጵያን የማዳከም ስራ እንስራ ነው ያሉት። ሁለተኛው የኢትዮጵያን ተቃዋሚዎች በስፋት እንጠቀምባቸው የሚል አቅጣጫ መርጠዋል። በሶስተኛ ደረጃ ኢትዮጵያ ውስጥ ብዝሃነት አለ፣ የሃይማኖት የብሔር ብዝሃነት ስላለ ይሄን ኢትዮጵያን ለማዳከም እንጠቀምበት የሚል ስልት የመረጡበት ሁኔታ እንዳለ በአደባባይ ገልጸዋል። በአራተኛ ደረጃ የጎረቤት ሀገሮችን እንደ የመረማመጃ መድረክ አድርገን በዚህ ደረጃ የኢትዮጵያን የማደናቀፍ ስራ እንስራ ያሉበት ሁኔታ አለ። በአምስተኛ ደረጃ ዲፕሎማሲያዊ አቅማችንን በሙሉ ተጠቅመን ኢትዮጵያ በልማት ስራው የምታገኘውን ድጋፍ ለማቋረጥ ጥረት ማድረግ አለብን። ኢትዮጵያ ላይ ኢንቨስትመንት እንዳይኖር፣ ኢትዮጵያ ላይ የመሰረተ ልማት አውታሮችን ለማስፋፋት በምናደርገው ጥረት ብድርና እርዳታ የሚሰጧቸው ሀገሮች ላይ ተጽዕኖ እናድርግ ያሉበት ሁኔታ አለ። በመጨረሻ እነዚህ ሁሉ ካልሰሩ ስድስተኛው አማራጭ ጦርነትም ዝግ መሆን የለበትም የሚል አማራጭ የተራመዱ ናቸው።
እንዲህ ያለው ትንታኔ ተሰርቶ አደጋውና መፍትሄውም ተቀምጦ የህዳሴ ግድብ ሲገነባ ቢቆይም የኢህአዴግ ባለስልጣናት ያላስቀመጡትና ያልገመቱት ጉዳይ ግን ከመካከላችን የበግ ለምድ የለበሱ ተኩላዎች ወጥተው መሪነቱንም ይዘው ለግብፅ የሚገብሩ፣ ካይሮ ሄደው የሚምሉ፣ የግድቡን ስራ አስኪያጅ ለሞት ዳርገው 65% የተሰራላቸውን ግድብ 7 ዓመትና ከዚያ በላይ ያዘገዩታል የሚለውን ነው። በአባይ ወንዝ ላይ የሚሰራ ልማት በግብፅ ላይ የጎላ ጉዳት አያደርስም የሚለውን ጉዳይ ለራሳቸው ለግብፃውያን ለማስረዳት የጣሩት አቶ መለስ ዜናዊ የግብፁን ቴሌቪዥን ቤተ መንግስት ድረስ ጠርተው ቃለ ምልልስ የሰጡት የህዳሴ ግድብ የመሰረት ድንጋይ ከመቀመጡ 10 ወራት በፊት ነው። ሰኔ 2002 ዓ.ም. በአዲስ አበባ ከተካሄደው ቃለ ምልልስ ጥቂት እንቀንጭብ። ግብፃዊው ጋዜጠኛ እስኪ የግብፅንና የኢትዮጵያን ግንኙነት እንዴት እንደምትረዳው ንገረኝ ብሎ ላነሳላቸው ጥያቄ በመመለስ ይጀምራሉ።
Well, the relation between Egypt and Ethiopia is like a very old marriage.
በኢትዮጵያና ግብፅ መካከል ያለው ግንኙነት ዘመናትን እንደተሻገረ ትዳር የሚቆጠር ነው። ይህ ትዳር መፋታትን አይፈቅድም። የራሱ ውጣ ውረዶች ቢኖሩትም ፍቺን የማያስተናግድ ጋብቻ ሆኖ የዘለቀ ነው። አንዳንዴ ግጭት፣ አንዳንዴም ውይይት አለ፣ ግን ፍቺን አያስተናግድም። ይህ ጋብቻ ለሺህ ዓመታት ቀጥሏል። ናይል በሁለቱ ሀገሮች መካከል የቆመ ቀለበት ነው።
It is of long standing.
ጋዜጠኛው ግብፃውያን ኢንቨስተሮች ኢትዮጵያ ውስጥ ቢመጡ ትቀበሏቸዋላችሁ ወይ፣ ትፈቅዳላችሁስን ሲል ቆይቶ በቀጥታ ወደ ዋና ጥያቄው ገባ። አንተ በግልህ በአባይ ላይ ያለህ ህልምና ራዕይ ምንድን ነው አላቸው። እዚህ ጋር በድጋሚ ልብ እንበል። ይህ ቃለ ምልልስ የተደረገው የህዳሴ ግድብ የመሰረት ድንጋይ ከመቀመጡ 10 ወራት አስቀድሞ ሰኔ 2002 ዓ.ም. ነው።
Utilization of the Nile water is not a zero-sum game.
የአባይን ውሃ መጠቀም በማስመልከት የዜሮ ድምር ጨዋታ ጉዳይ አብቅቶለታል። የላይኛው የወንዙ አገሮች በወንዙ ይጠቀማሉ ማለት ግብፅና ሱዳን ይጎዳሉ ማለት አይደለም። ግብፅና ሱዳን በመጠቀማቸው የላይኞቹ የአባይ ሀገራት ጥቅማቸውን ያጣሉም ማለት አይደለም። ሁላችንም አሸናፊ የምንሆንበት መንገድ አለ። ያንን የጋራ ማሸነፊያ መንገድ መፈለግ ደግሞ ከባድ አይመስለኝም። ይህንን ደጋግሜ ብየዋለሁ፣ መሆን ይችላል። ብቸኛው መፍትሄ ይኸው ነው።
And the only solution to the Nile is a win-win solution.
እዚህ ጋር ጋዜጠኛው ጣልቃ ይገባል። እሱ የጋራ ማሸነፊያ ምንድን ነው አላቸው። እሳቸውም በ1959 ግብፅ በቅኝ ገዢዎች እገዛ የፈረመችውን ስምምነት መጣል እንደሆነ ጠቅሰው፣ በወቅቱ የነበረው የቀዳማዊ ኃይለሥላሴ መንግስት ይህንን ስምምነት ውድቅ ማድረጉን አብራርተው፣ አሁንም መፍትሄው ያንን ትቶ አዲስ የጋራ ውል መያዝ ነው ሲሉ የንጉሱን ሐሳብ ደግፈው ቀጠሉ።
The agreement of 1959, it says that all the water of the Nile will be distributed between Egypt and Sudan.
የ1959 ስምምነት ግብፅና ሱዳን ጠቅላላ የአባይን ውሃ ይከፋፈላሉ የሚል ነው። ይህ የጋራ ማሸነፊያ ስልት አይደለም። ግብፅና ሱዳን ይህንን የ1959 ስምምነት እንድንቀበል ሲገፋፉ ኖረዋል። የኢትዮጵያ መንግስት የ1959 ስምምነት እንዳለ ውድቅ አድርጎታል። ምክንያቱም ኢትዮጵያን ያገለለ ነው። ኢትዮጵያ 85% ውሃውን ታዋጣለች። የ1959 ስምምነት ግን ለኢትዮጵያ የሰጠው 0 ሊትር ነው። 0 ሊትር። ይህ ሁላችንንም አሸናፊ የሚያደርግ አማራጭ አይደለም። እያልን ያለነው ይህንን ስምምነት ጣሉትና የእናንተንም ሆነ የእኛን ጥቅም የሚያስከብር አዲስ ውል እንቅረጽ ነው። ይህ 19ኛው ክፍለ ዘመን አይደለም፣ 21ኛው ክፍለ ዘመን ነው። ጊዜውን እንምሰል።
The 1959 agreement gives zero, 0 liter of water to Ethiopia. Some unwise Egyptian politicians oppose any dam in Ethiopia.
አንዳንድ ብልህነት የጎደላቸው የግብፅ ፖለቲከኞች በኢትዮጵያ ውስጥ ምንም ግድብ እንዳይሰራ ይሰራሉ፣ ይቃወማሉ። አገራትን እየዞሩ ኢትዮጵያ ግድብ ስትሰራ ገንዘብ እንዳትሰጡ እያሉ ይለምናሉ፣ ያሳምናሉ። አንዳንድ የግብፅ ሚዲያዎች ደግሞ ያበሳጩኛል። ሆን ብለው አድሏዊና ከእውነትም ከእውቀትም የራቀ ነገር ይዘግባሉ፣ ጥላቻ ይዘራሉ። በኢትዮጵያ በኩል ግብፅ ከአባይ ወንዝ መጠቀም አለባት ብለን እናምናለን። ግብፅ የአባይ ወንዝ ባለድርሻ ነችም ብለን እንቀበላለን። እኛ ይህንን ሳንቀበል የጋራ አሸናፊ የሚያደርገንን መንገድ እንፈልግ ልንል አንችልም። በተመሳሳይ መንገድ 85% ውሃውን የምታዋጣው ኢትዮጵያም መጠቀም አለባት ብላ ግብፅ ማመን አለባት።
But some media and some Egyptian politicians understand it.
ግብፃዊው ጋዜጠኛ 12 ወንዝ እያላችሁ፣ ዝናብ እየዘነበላችሁ ስለምን አባይ ላይ ታተኩራላችሁ? ለምን ሌሎቹን ወንዞቻችሁን አትገድቡም? ብሎ እንደ መበሳጨት ያደርገዋል። ይህንን ጉዳይ ሲያብራሩት ደግሞ እንዲህ አሉ።
At the same time, Egyptians have to understand that this is a country of 80 million, which has had hunger.
ግብጾች ኢትዮጵያ የ80 ሚሊዮኖች ሀገር መሆኗን መገንዘብ አለባቸው። ከ40 ዓመታት በፊት ረሃብ ስማቸውንና ሕይወታቸውን ያጠፋው ዜጎች ሀገር ነች ኢትዮጵያ። ልክ ነው፣ በተወሰነ የአገሪቱ ክፍል ዝናብ አለ፣ ግን በጠቅላላ አይደለም። እና ለእናንተ በየዓመቱ ስለሚራቡብን ዜጎቻችን ማስረጃና ማብራሪያ ልናቀርብላችሁ አንገደድም። ግብፃውያን እየተራባችሁ ቀጥሉ ከሆነ የሚሉት ትርጉም አይሰጥም።
So for the Egyptians to say, "The Ethiopians, let them be hungry," it doesn't make sense.
ከግብፃዊው ጋዜጠኛ ቀጥሎ የቀረበው ጥያቄ እርስዎ የግብፅ መሪ ቢሆኑ ምን ያደርጉ ነበር? ለሕዝቦ ምን ይሉት ነበር? ለኢትዮጵያስ የሚለው ነው።
If I were the leader of Egypt, I would recognize two things.
One.
One, the old policy of previous regimes in Egypt, which is based on stopping Ethiopia from utilizing the Nile water.
እኔ የግብፅ መሪ ብሆን ኖሮ ለሁለት ነገሮች እውቅና እሰጣለሁ። የቀድሞ የግብፅ መንግስታት ፖሊሲ፣ ማለትም የኢትዮጵያን ግድብ እንዳትገነባ የሚያደርጉበት የመበጥበጥ፣ ብድር የመከልከልና መሰል ድጋፍ እንዳይገኝ የመቀስቀስ ዘመቻ አብቅቶለታል፣ ሞቷል። ይህ ጉዳይ ተቀብሯል። ምክንያቱም አሁን ኢትዮጵያ በራሷ ወንዝ ላይ በራሷ ገንዘብ ግድብ የምትገነባበት ደረጃ ላይ ደርሳለች። እናም እኔ የግብፅ መሪ ብሆን ከዚህ እውነት እነሳና ኢትዮጵያውያን ሆይ፣ አባይ ለሁላችንም ይበቃናል፣ በብልሃት እንጠቀመው፣ የኔን ጥቅም ሳትጎዱ ስራችሁን ስሩ እላለሁ። ኢትዮጵያውያንን የማነጋግራቸው ልክ እንደዚህ ነው።
Look, the Nile is for all of us. Let's share it wisely. Use it without damaging my interest. I'll talk to the Ethiopians like this. Egypt's share of the Nile water includes the water that is wasted on the canals.
የግብፅ የውሃ ድርሻ የሚባለው በቦይ ውስጥ እንዲያልፍና እንዲፈስ የሚደረገውንና የሚባክነውንም ውሃ ይጨምራል። እና ግብጾች ሊነግሩኝ የሚፈልጉት ነገር የአባይን ውሃ እስከ ማባከን የሚደርስ መብት አለን፣ 1 ሊትር ውሃ የማግኘት መብት የሌላቸው ኢትዮጵያውያን ግን እየተራቡ ይቀጥሉ የሚለውን ነው። ይህ የ21ኛው ክፍለ ዘመን አስተሳሰብ አይደለም። የራሳችንን ውሃ የምንለምን ቧጋቾች አንሆንም። ደግሞም ልንገርህ፣ የ1929 ስምምነት የቅኝ ግዛት ውል ነው። በዚያ ውል ኢትዮጵያ አትገዛም።
ምክንያቱም ኢትዮጵያ በማንም ቅኝ ተገዝታ አታውቅም። ያንን የቅኝ ግዛት ውል አልፈረመችም። የ1929ም ሆነ የ1959 ስምምነቶች ሙሉ በሙሉ ለእኛ እርባና ቢስ ናቸው።
Now this does not affect Ethiopia because Ethiopia has no colonial treaty. It was not colonized by anybody. Ethiopia did not sign 1929 agreement. Ethiopia did not sign 1959 agreement.
ግብፃዊው ጋዜጠኛ ገና ህዳሴ ግድብ ሳይገነባ ወደ ኢትዮጵያ የሄደ ቢሆንም አንዲት ግድብም ብትሆን በአባይ ወንዝ ዳርቻ እንዳትሰራ የሚለው የአገሩ ፖሊሲ አስፈጻሚ ነውና መጠየቁን አልተወም። እናም ለጥያቄዎቹ ባገኘው መልስ የሚሟገትበት ቀዳዳ ያጣ መሆኑ ሲገባው እስኪ የግብፅን ሕዝብ አንድ ነገር ይበሉት ብሎ ራሳቸውን ይጋብዛቸዋል።
I am going to tell them no project in Ethiopia is designed to starve or fundamentally harm Egypt.
ለግብፅ ህዝብ ማለት የምፈልገው በኢትዮጵያ ውስጥ የግብፅን ህዝብ በጎላ መልኩ የሚጎዳ አንዳች ስራ አይቀረጽም፣ አሁንም አልተፈጠረም፣ ወደፊትም እንዲሁ። አንዳንድ ጋዜጦች በኢትዮጵያ ውስጥ የሚሰራ ግድብ አንተን ሊያስርብ ነው የሚልህን ፍጹም ቅጥፈት እያስነበቡህ ነውና አትስማቸው። የምንሰራቸው ግድቦች ለአንተ ለግብፅ ህዝብም የሚጠቅሙ ናቸው ማለት የምፈልገው ይህንን ነው።
Because the dams that are built in Ethiopia are also to your benefit.
አቶ መለስ በግብፅ ህዝብ ላይ የጎላ ጉዳት የማያደርስ ስራ እንሰራለን በማለት በ1959 የተፈረመው ውል ግን በፍጹም ተግባራዊ እንደማይሆን ያብራሩበት ይህ የግብፅ ቴሌቪዥን በ2010 ዓ.ም. ኤልሲሲ ከ1959 ስምምነት ላይ የቀዱትንና የአባይን ውሃ የግብፅ ንብረት ከሚያደርገው የውሉ አንቀጽ ላይ የወሰዱትን ሐሳብ ይዘው ወላሂ የእናንተን ውሃ በፍጹም አንጎዳም እያሉ አብይ አህመድን ሲያስምሉ በቀጥታ ስርጭት ካስተላለፉ መገናኛ ብዙሃን አንዱ ነበር። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።